ቀላሉ የድል መንገድ እርሱ የሚለንን ማመን ነው። የሚላችሁን አድርጉ አይደለ ያለችው አይደለም? ጌታ ስሙ ይባረክ። ሃሌሉያ። እንግሊዘኛ አይደለም ቋንቋችን፣ ግን ይሄ triumphant የሚባለው ከ victory ትንሽ ለየት ያለ ቃል ነው። Triumphancy ወይም triumphant የሚባለው ወይም triumph የሚባለው ከላቲን ነው እሱም የመጣውና triumphus የሚባል ቃል ነው። Triumphus ከሚል triumphancy ወይም triumphant ወይም triumph እነዚህ ቅጥያዎች መጥተዋል። ምን ማለት እንደሆነ ከአንድ ሁኔታ ጋር ጳውሎስ ያለውን አነብላችኋለሁ። እዚህ ላይ ጳውሎስ ያለው እኛን ድል በመንሳቱ ምን የሚለን ነው ያለው? የሚያዞረን ነው ያለው። ስለ ራሱ ደግሞ ስለ ጌታ ኢየሱስ ክርስቶስ ሲናገር ቆላስይስ ምዕራፍ 2 ቁጥር 14፣ ጥሩ ነው። ሁለቱም 2:14 ለማስታወስ ይረዳችኋል። ቆላስይስ ምዕራፍ 2 ቁጥር 14 ላይ እዛ ላይ በጣም ደስ የሚል ቃል ተናግሯል ጳውሎስ ስለ ጌታ ኢየሱስ ማለት ነው። የኢየሱስ ክርስቶስ ድል ምን አይነት ድል ነው የሚለውን አስቀድሞ ተናግሯል። አሁን እዚህ ላይ የሚናገረው እርሱ ድል በነሳው መንሳት ምን የሚለን ነው የሚለው? የሚያዞረን። እርሱ ድል ነስቶ እየዞረ ነበረ፣ ዞሯል። አሁን ደግሞ እኛን ድል በመንሳቱ ምን እያደረገን ነው? እያዞረን ነው። ጌታ ስሙ የተባረከ ይሁን። ኢትዮጵያ ብትሆኑ አይለወጥም። ድል መንሳት ያዞረናል። ጌታ ስሙ። ሌላ ሀገር ብንሄድ አይቀየርም። ድል በመንሳቱ ያዞረናል። ክረምት ቢመጣ አይቀየርም። ድል በመንሳት ያዞረናል። Economy crisis ቢመጣ አይቀየርም። ድል በመንሳቱ ያዞረናል። ክብር ለእግዚአብሔር ይሁን። የእርሱ ድል ምን አይነት ድል ነው የሚለውን፣ እንዴት ነው እሱ ድል ነስቶ የዞረው? እርሱ ድል ነስቶ በዞረበት መዞር ከሆነ ምዞረው፣ እሱ እንዴት ነው ድል ነስቶ የዞረው የሚለውን እዚህ ላይ አነብላችሁ ነው። ምን ይላል? በእኛ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። ቁጥር 15፣ አለቅነትንና ስልጣናትን ገፎ፣ አንድ ሰው ጮክ ብሎ ይበል እስኪ። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ እያዞራቸው በግልጥ አሳያቸው። አለቅነትና ስልጣናትን ድል በመንሳት፣ ይሄ አለቅነትና ስልጣናትን ገፎ ነው የሚለው። ምን አድርጎ? ገፎ። እንግሊዘኛ KJV version ላይ ብታነቡት ምን ይላል? Spoil አድርጎ ነው የሚለው። ማለት ምን ማለት ነው? ማዕረጋቸውን፣ ሀብታቸውን፣ ያላቸውን ነገር ሁሉ። Spoil ማለት ብዝበዛ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በዝብዞ ማለት ነው። አለቅነትን፣ ስልጣናትን ሁሉ፣ ያላቸውን ነገር ሁሉ ምን አድርጎ? በዝብዞ በሉ እስኪ። አዎ፣ እርቃናቸውን አስቀርቶ፣ ባዷቸውን ምን አድርጎ? አስቀርቶ። ጌታ ስሙ ይባረክ። የኃይል ሀብት ቢሆን የምናምን ምናምን እርሱን ሁሉ ከገፈፈ በኋላ እግዚአብሔር ስሙ የተባረከ ይሁን። በግልጥ እያዞረ ምን አደረጋቸው? አንዳንድ ሰው ምን ይለኛል? ለምንድን ነው አጋንንቱን ግን የምታስለፈልፉት? ምን ቅር አለህ አንተ በግልጥ እየዞረ ቢታይ? እንዴ ጠበቃ ይሆናል እንዴ ሰው? ተሸነፍኩ ሲል፣ ወደቅኩ ሲል፣ አበቃለኝ ሲል፣ ተቃጠልኩ ሲል፣ ከእንግዲህ በኋላ ዋጋ የለኝም ሲል በግልጥ ሲታይ የሚያኮርፍ ሰው አለ። እንዴ ለምንድን ነው አጋንንቱን በግልጥ የምታሳዩት? ሸፈንፈን አድርጋችሁ ሸኙት እንጂ ይለናል። እኛማ በደንብ ነው እንጂ አንዳንድ ጊዜ አንዳንዴ ደስ ይለኛል እውነት ለመናገር ሲያቃጥላት የኖረውን ተቃጠልኩ ሲል በውስጤ እሰይ እላለሁ። ጌታ ስሙ። እንዳቃጠልካት ተቃጠል ማለት ነው የሚያስፈልገው። ወይኔ ወይኔ ተሰቃየው፣ ተሰቃይ በኢየሱስ ስም። ያው አሁን ራሱ አሜናችሁ ራሱ ያሳዘናችሁ ነው የሚመስለው። ለነገሩ አያሳዝነንም። እግዚአብሔር ለዘላለም ጠላትነትን በውስጣችን አስቀምጧል። ቅንጣት ያህል ርኅራኄ የለም። አዎ natural ነው። በቃ አጋንንት እያለቀሰ እኛ እንስቃለን። እና አንዳንድ ሰው ዝም ብሎ የማይገባው ቲቪ ያይና እንዴት ይስቃሉ ሰው እያለቀሰ? ሰው አይደለም የሚያለቅሰው፣ አጋንንት እኮ ነው የሚያለቅሰው። በግልጽ እያዞረ ገፎ ነው spoil አድርገው እያዞረ ምን አደረጋቸው? አሳያቸውና ከዛ እኛን ደግሞ በዚህ ድል መንሳቱ በሉ እስኪ በስፍራ ሁሉ ምን ያደርገናል? በስፍራ ሁሉ ምን ያደርገናል? በስፍራ ሁሉ ምን ያደርገናል?
ያዞረናል። ድል በመንሳቱ። የኢየሱስ ድል ምን ይመስላል? አለቅነትን፣ ስልጣናትን የገፈፈ ድል ነው። ጌታ ስሙ የተባረከ ይሁን። ዛሬ እዚህ አገር ዓለም ላይ ያላችሁት የኢየሱስ ክርስቶስን victory ድል በስፍራ ሁሉ ለመግለጥ ነው። በየአደባባዩ ለመግለጥ ነው። ሰሞኑን በጣም ደስ የሚል የወንጌል ስርጭት ስትራቴጂ አይተናል። እንዴት አድርገን ኦይካስ የሚባል አደለ አይተናል። እና በጣም successful እንድትሆኑ ልንገራችሁ። Successful ለመሆን በግልጥ እያዞራችሁ ማሳየትን መደመር ነው። እዛ ላይ ጨምሩበት። እየሰማችሁ ነው። ምዕራባውያን የመንፈሱ እሳት ከነሱ ሄዶ ሄዶ system ብቻ ነው። አሁን በቃ system ላይ አደገኞች ናቸው። System, system, system. No, it's not system። እየሰማችሁ ነው። ቅባት በሉ እስኪ። ቅባት ሲኖር አቂላና ጵርስቅላ የሚባሉ ዝም ብለው ክርስቲያኖች አጵሎስ የሚባለው በእሳት በመንፈስ እየተቃጠለ ስለ ኢየሱስ ሲናገር አዩትና ወስደው ከፊት ይልቅ የጌታን መንገድ ምን አደረጉለት ይላል? ገለጡለት። ግለጡ በጌታ በኢየሱስ ስም። መንፈስ ነበረባቸው። የመጀመሪያ generation ሰዎች እሳት ነበረባቸው። አሜን በሉኛ። ምን ነበረባቸው? ምን የሚገልጥ? መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ትላላችሁ? ከዛ ምስክሮቼ ትሆናላችሁ። ምን ማለት ነው? የኔን victory እናንተ በኋላ አስረዳችኋለሁ። እናንተ በስፍራ ሁሉ ገልጣችሁ ምን ታደርጋላችሁ? ታሳያላችሁ። አጋንንት ስታገኙ ጉልበት ሁሉ በስሙ ምን ይላል? ይንበረከካል። ምላስም ሁሉ ኢየሱስ ክርስቶስ ጌታ እንደሆነ ለአብ ክብር ምን ይላል ነው የሚለው? ይመሰክራል። ቅባቱ ሲኖርባችሁ ይመሰክራል። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? መንፈስ ቅዱስ በእናንተ ላይ ምን ባለ ጊዜ? በመጣ ጊዜ። በጣም ጥሩ system ነው የተማራችሁት የተማርነው። ነገር ግን system ኡ ብቻውን አይሰራም። You have to be anointed። ጎናችሁ ያለውን ሰው መቀባት አለብህ በሉት። ኢየሱስ ክርስቶስ tract ሰጥቶ አልሄደም። ቅባት ጠብቁ ብሎ ነው የሄደው። ኢየሱስ ክርስቶስ የ evangelism system አይደለም፣ እንደዛ አይደለም። ምንድን ነው ሰጥቶ ጠብቆ ያላቸው? ቅባት በሉ እስኪ፣ በሉ ድገሙ እስኪ፣ ቅባት በሉ እስኪ። ለምን ቅባቱ? ኢየሱስ ምን አለ ሲናገር፣ እርሱ በመጣ ጊዜ የኔ የሆነውን ወስዶ ለእናንተ ምን ይላችኋል? ይነግራችኋል አለ። ጌታ ስሙ የተባረከ ይሁን። ወይም ይገልጥላችኋል። መንፈስ ቅዱስ በመጣ ጊዜ የኔ የሆነውን ለእናንተ ይሰጣችኋል አለ። መንፈስ ቅዱስ ሲመጣ የእርሱ የሆነውን ድል ማለት ነው። ድል ውርሴ ነው በሉ እስኪ። ከኛ ጋር communicate ያደርገዋል፣ የኛ ያደርገዋል። ከዛ በስፍራ ሁሉ ስንሄድ የእርሱ victory በመንፈስ ቅዱስ ኃይል ይገለጣል። የታመመ ስታገኙ እጅ ትጭናላችሁ፣ ይፈወሳል። ከዛን ቀን በኋላ ልቡ ላይ አንድ ነገር ይቀራል። እያሰብኩ ነበር ቪዲዮ እንዳው ብታዩ በጣም የሚገርም ትውልድ መጥቷል። በጣም የሚገርም በጎዳና ላይ እየሄዱ በዊልቸር የሚሄዱትን ሰዎች፣ ክራንች ይዘው የሚሄዱ ሰዎች፣ ይቅርታ፣ excuse me sir, can I pray for you? Just pray. Okay, pray, pray, pray. Then እጅ ይጭናሉ። በጌታ በኢየሱስ ስም I command you to leave him. Then walk ይሉታል፣ ይራመዳል። በቃ ማለት ወንጌላውያን አይደለም የምነግራችሁ፣ just ምእመናን ነው የምነግራችሁ። እየሰማችሁ ነው ወይ? ምእመናን የኢየሱስን ድል በጎዳና ምን እያደረጉት ነው? እየገለጡት ነው። የኢየሱስን ድል በበሽታ ላይ ምን እያደረጉት ነው? በአጋንንት እስራት ላይ፣ በጭቆና ላይ አለቅነትና ስልጣናት መገፈፋቸውን፣ ያላቸው መሳሪያ ሁሉ መቀማቱን እየሰማችሁ ነው ወይ? በየስፍራው ይገልጡታል። ከዛስ ሰዎች እጃቸውን ይሰጣሉ። ፊልጶስ የሚባለው ሰው ወደ ሰማርያ ከተማ ወረደ። የቤተ ክርስቲያን ዲያቆን ነው የነበረው። ዲያቆናት፣ ጌታ ስሙ ይባረክ። እናንተም ትወርዳላችሁ በኢየሱስ ስም። አሁን እነሱ ደግሞ ይወርዳሉ። አሁን እነዚህ ምንም እኮ መንፈስ ቅዱስ ሲመጣ የማይቆሙ ዲያቆናት ነው ያሉን እኮ፣ ጌታ ስሙ ይባረክ። እንዲያውም ወደ እነሱ ማንቀርባቸው ማለት ነው፣ ወዲያው ስለሚወድቁ። ኧረ ፈዛዛ አትሁን በኢየሱስ፣ አንቀበልም። ፈዛዛ በሉ። የመንፈስ ቅዱስ ፈዛዛ አንቀበልም። ማይነካው አንቀበልም በሉ።
ጌታ ኢየሱስ ማለት እነ ጴጥሮስ ራሱ መንፈስ ቅዱስ ምን ያለባቸውን፣ የሞላባቸውን፣ በሕይወታቸው የተመሰከረላቸውን ሰዎች ምረጡልን እና እንጀራ አገልጋይ እናደርጋቸዋለን። ምን አገልጋይ? በጋራ ሲበሉ ስለነበር አስተናጋጅ የምናረጋቸው ሰዎች እኛ የምንፈልገው ምን የሞላባቸው ነው። አሁን በባትሪ ነው የሚፈለገው። መንፈስ ቅዱስና እምነት የሞላበት ሰው በባትሪ ተፈልጎ ታጅቦ ለዛውም ተጨብጭቦለት star ሆኖ ነው የሚመጣው በአሁኑ ጊዜ ማለት ነው። በእነሱ ጊዜ በመንፈስ ቅዱስ ተሞልተው እምነት ሞልቶባቸው ግን ቅዱሳን ሲሰበሰቡ ምን ያገለግላሉ? ምግብ ያገለግላሉ። አስተናጋጅ ሆነው ምን የሞላባቸው ናቸው? መንፈስ ቅዱስና እምነት ምን ያለባቸው። እና ከዛ እነዚህ ሰዎች ዝም ብለው ወደ አንድ ከተማ ሲገቡ አጋንንት መጮህ ይጀምራል። ግን ቤተ ክርስቲያን ውስጥ እንጀራ አገልጋይ ናቸው። እንጀራ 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 ለሰው የሚያድሉ ሰዎች ናቸው። That's why የእግዚአብሔር ቃል በኃይል ይበረታ የነበረው፣ ያሸንፍ የነበረው። ፈዛዛ አንቀበልም በሉ እስኪ ከዚህ በኋላ። አዎ፣ የምታጸዳው ኃይለኛ፣ የምታስተናግደው ኃይለኛ፣ እንደዛ ነው የነበሩት። ፊልጶስ እንጀራ አስተናጋጅ ነበር፣ ግን ሰማርያ ከተማ ወረደ። ሲወርድ ስለ ኢየሱስ ክርስቶስ መናገር ሲጀምር victory መገለጥ ጀመረ። ድል በመንሳቱ ጌታ ስሙ የተባረከ ይሁን። በሰማርያ ከተማ ሕዝቡን ሁሉ ያስደመመ አንድ ሲሞን የሚባል ምን ነበረ? ጠንቋይ ነበረ። ሕዝቡን ሁሉ ተአምር በማድረግ፣ በዓይናቸው ፊት የሆነ magic ም ምንም በማድረግ ሕዝቡን፣ አንድ አዋልድ መጽሐፍ ሳነብ የሚገርም ስራ ነው የሚሰራው። እና ጴጥሮስን ራሱ ተመልሶ ሲሄድ ተገዳደረው ይላል። እንደዚህ አይነት በጣም የሕዝቡን ቀልብ ሁሉ እየሳበና እንዲያውም አምላክ እንደሆነ ይነገርለት ነበረ። ራሱንም የአምላክ ልጅ ብሎ ይቆጥር ነበር። ነገር ግን ማን ነው ፊልጶስ የሚባለው ዲያቆን በሉ እስኪ፣ በደንብ በሉት። ፊልጶስ የሚባለው ዲያቆን በሉ እስኪ። እንዳሁኑ የጌታ እራት አስተናጋጅ አይደለም። የኛዎቹ እንኳን የጌታ እራት ነው። እሱ ግን እንጀራ ነበር የሚያስተናግደው። ግን መንፈስ ቅዱስና ምን የሞላበት ነበረ? ዛሬ ይሙላባችሁ በጌታ በኢየሱስ ስም። መንፈስ ቅዱስና ምን የሞላበት ነበረ? እምነት የሞላበት። ይሄ ሰው ሲሄድ ግን አጋንንት በታላቅ ድምፅ እየጮሁ ከሰዎች ሁሉ ምን ይሉ ነበር? ጉንድሾች ይራመዱ ነበረ። ጌታ ስሙ የተባረከ ይሁን። ያን ጊዜ ይሄ ሰው አየና አሃ አለና dive አረገ፣ ተገለበጠ። ግልብጥ ብሎ እንዴ ከዚህ እኔ ከምገልጠው የበለጠ ኃይል አለ ማለት ነው ያለና ተገልብጦ እኔም በቃ አማኝ ነኝ አለ። ለምንድን ነው እንደዛ ያለው? እነሱ የሚያደርጉትን ነገ ደግሞ ምን ሊያደርግና ከዛ እንዴት እንደሚያተርፍ ታየው። እስካሁን እችን እችን አድርጌ ይሄን ያህል ካተረፍኩኝ አሁን ፊልጶስ የሚያደርገውንማ ባደርግ ምን ያህል ባለጸጋ እሆናለሁ። ፊልጶስ ደግሞ በመንፈስ ቅዱስ እንደዛ የተቀባው እነ ጴጥሮስ ጋር በነበረ ጊዜ ነው። እየሰማችሁ ነው። ስለዚህ ጴጥሮስ የሚባለው መጣ ወደ ሰማርያ ከተማ። ሰማርያ በእነ ፊልጶስ አገልግሎት፣ በተራ ሰዎች አገልግሎት እየተገለበጠች እንደሆነ፣ ብዙ ሰዎች ጌታ ኢየሱስን እየተቀበሉ እንደሆነ ሲሰሙ ዮሐንስና ጴጥሮስ መጡ ይላል። ከዛ ልክ እነሱ እንደሆኑ ታሪክ ሰምቷል ማለት ነው። ለፊልጶስ ማን እንደጸለየ፣ እንዴት ፊልጶስ እንደዚህ እንደሆነ ሰምቷል። መንፈሳዊ አባቱ ማን እንደሆነ ሰምቷል። ስለዚህ ልክ እሱ ሲመጡ እነዚህ እንደዚህ የሚደረገው ነገር ሁሉ እኔም እንዳደርግ መንፈስ ቅዱስ እንዲሰጠኝ እጃችሁን ጭናችሁ ምን በሉልኝ፣ ጸልዩልኝ፣ ይሄን ገንዘብ ልስጣችሁ አላቸው። በክርስቶስ ያላመነ ሰው በገንዘብ ነው የሚያምነው። ማለት የእሱ መገበያያ ምኑ ነው? ገንዘቡ ነው። የኛ መገበያያ faith ነው፣ ማለት እምነት ነው። በሉ እስኪ። በመስቀል ላይ ያለቀው ስራ ነው የኛ ዋጋችን። ጌታ ስሙ ይባረክ። ክብር ለጌታ ይሁን። እሱ ግን የሚያውቀው ገንዘብ ነው። ከዛ ልብህ በእግዚአብሔር ፊት ጠማማ ነው፣ አንተም ገንዘብህም ምን በሉ አለው፣ ከዚህ እድል ፋንታ የለህም አለው። እየሰማችሁ ነው ወይ? ከዚህ ምን የለህም? እድል ፋንታ የለህም። ብታምን ግን በሉት፣ አንድ ሰው ጎናችሁ ያለውን ሰው እድል ፋንታ አለህ በሉት። ከነ ጴጥሮስ ጋር ከነ ፊልጶስ ጋር የክርስቶስን ድል በስፍራ ሁሉ እየገለጥክ ለመዞር እድል ፋንታህ ነው በሉ እስኪ።
በሉት፣ እድል ፋንታህ ነው ተባባለው። ያ ጠንቋይ ግን ምንህ አይደለም ተባለ፣ እድል ፋንታህ አይደለም ተባለ። ፊልጶስ የክርስቶስን ድል ሰማርያ በምትባል ከተማ ሄዶ ገለጠው። ጌታ ስሙ የተባረከ ይሁን። ድልን መግለጥ ጳውሎስ እዚህ ቦታ ላይ በግልጥ እያዞረ ምን አላቸው አለ? አሳያቸው ወይም አዞራቸው። ድል በመንሳት እያዞረ በግልጥ አሳያቸው የሚለውን ይሄን ቃል እኔ ሳጠና ያገኘሁት KJV version ላይ ማየት ትችላላችሁ። Triumph የሚል ነው። In his triumphant ምን የሚባል አለ? በዛ ዘመን እነ ጳውሎስ በነበሩበት ዘመን ሮማውያን ዓለምን የሚገዙበት ዘመን ነበር። እየሰማችሁ ነው ቅዱሳን? ራሱ እስራኤል ምድር እንኳን በሮማ የተገዛች ነበረች። የአገዛዝ ስርዓታቸው ለየት ቢልም የሮማውያን የስልጣኔ ዘመን፣ የሮማውያን የከፍታ ዘመን ነበር። የግሪክ አልቆ ሮማን ደግሞ እየገዛ የነበረበት ዘመን ነበር እና የሮማውያን ባህል፣ የሮማውያን አካሄድ አደራረግ ከፍታን የያዘበት ጊዜ ነበር። በሮማውያን ዘመን ምንድን ነው የሚደረገው? ወረራ ነው የሚደረገው። ሮማውያን አንድን ግዛት፣ አንድን መንግስት የሚወር ጀነራል ሰራዊት ሰጥተው ይልካሉ። ልክ እነ ሙሶሊኒ ምናምን ወደዚህ እንደመጡት ወደ ኢትዮጵያ ማለት ነው። ይልኩና ያን አገር ድል ከነሱ በኋላ፣ ካሸነፉ በኋላ የአገር የነሱ ግዛት ይሆናል፣ ሀብቱ የነሱ ሀብት ይሆናል፣ ስልጣን የነሱ ስልጣን ይሆንና በዛ ሀገር የሚኖሩ ዜጎች captive ይሆናሉ። እየሰማችሁ ነው? ምን ይሆናሉ? ምርኮኞች ወይም ባሪያዎች ይሆናሉ፣ ወይም ተገዢዎች ይሆናሉ። እንደዚህ አይነት አለ። ታዲያ የሚላከው ሰውዬ ይህን ነገር እንዲሰራ፣ ግዛት እንዲያስፋፋ ማለት ነው። በሌላ አነጋገር የሮማውያንን ግዛት እንዲያስፋፋ የሚላከው ጀነራል ሄዶ ድል ከነሳ በኋላ፣ ካሸነፈ በኋላ ምርኮ ይይዛል። ማለት የአገሪቱን ትልልቅ የሚባል፣ ለምሳሌ ቤተ መንግስት ውስጥ የተቀመጠ አክሊል ካለ ወይም ሰይፍ ካለ፣ እንደዚህ አይነት ነገሮች፣ ትልልቅ የከበሩ የሚባሉ ነገሮችን ሁሉ ይይዛል። ድል የተነሱ ሰዎችን፣ ወታደሮችን፣ ጀነራሎችን፣ ገዢዎችን ካልሞቱ በሕይወታቸው ይይዛቸዋል። እየሰማችሁ ነው ወይ? እና ምን የሚባል አለ? ይሄ triumphant ወይም triumph procession የሚባል ritual አለ። Ritual ነው። ልክ እንደ ሃይማኖት ለጁፒተር ለሚባለው ጣዖታቸው መስዋዕት በማቅረብ ድል የሰጣቸውን አምላካቸውን ጁፒተርን የሚያመሰግኑበት፣ እንደገና ድል ነስቶ ለተመለሰው ጀነራል ትልቅ ማዕረግና ሽልማት የሚሰጥበት፣ ድሉ በአደባባይ የሚታወጅበት፣ የተሸነፉት ደግሞ በአደባባይ ሽንፈታቸው የሚታወጅበት ስርዓት ነው። እየሰማችሁ ነው? እየሰማችሁ ነው? ጳውሎስ exactly ቆላስይስ ምዕራፍ 2 ቁጥር 15 ላይ ያለውን በዛ ቃል ነው፣ እነሱ ያውቁታል ምን ማለት እንደሆነ። ያን ቃል ተጠቅሞ ነው የተናገረው። እግዚአብሔር ስሙ የተባረከ ይሁን። ምን አይነት ስርዓት ነው ያ ስርዓት? ያ ሰውዬ ድል ነስቶ ሲመጣ ድል ለመንሳቱ ማረጋገጫ እንዲሆን የሚያረጋግጡ ሰዎች አሉ። የሚያረጋግጡ ሰዎች አሉ ማለት ለዛ ritual፣ ለዛ victory procession ወይም ደግሞ triumph procession የተገባ ሰው ነው ወይስ አይደለም የሚለውን እንዲያረጋግጡ ሴኔት አለ፣ ማለት ሸንጎ አለ። ሸንጎው ይወስናል። ሲወስን መስፈርቶችን ያያል። መስፈርቶችን ያያል። ድሉን በድል ነው ወይ ያጠናቀቀው? ቢያንስ ከ5000 የጠላት ሰራዊት በላይ ገድሏል ወይ? እየሰማችሁ ነው ወይ? ከዛ በኋላ ድሉ የጸና ነው ወይ? ማለትም ግዛቱ ነገሩ መግደል ብቻ አይደለም። ከዛ በኋላ ለውጥ አለ ወይ? አዲስ ዘመን ሰውየው አምጥቷል ወይ የሚለው ነገር በገምጋሚዎች በሴኔት ከተገመገመ በኋላ ይጸድቅለታል ማለት ነው። ስለዚህ ከጸደቀለት በኋላ ያው በየዓመቱ የሚደረገው የድል መግለጥ ስነ ስርዓት ላይ ሰውየው ተዘጋጅቶ ይመጣል። ሲመጣ ምንድን ነው የሚሆነው? እነዚህ ሴኔቶች፣ የአገር በቃ የከበሩ ሰዎች የሚባሉ ሰዎች ሁሉ ለብሰው ይመጣሉ። ህዝቡ ይለብሳል። ወደ ጁፒተር ቤተ መቅደስ የሚወስድ መንገድ አለ። ያ መንገድ ምንድነው? Sacred way ይባላል። የተቀደሰ መንገድ ይባላል። የተቀደሰው መንገድ ጋር ዳር ዳር በዚህ በዚህ ይቆማሉ። አበባ ጉንጉን ሁሉም አድርገው ለዛ ሰውዬ ለድሉ ብስራት እና ክብር ማለት ነው ይቆማሉ። ከእርሱ ጋር ደግሞ ባለስልጣናቶቹ ይመጣሉ። የሚመጡት የሚመጡት ምን የድል በር ከሚባለው ነው የሚነሳው ሰውየው። የድል በር የሚባል አለ። ያ የድል በር በዚህ የተቀደሰ መንገድ አድርጎ፣ በቤተ መንግስት አድርጎ፣ ከዛ ወደ ጁፒተር መቅደስ ይሄዳል ማለት ነው። እንድትስሉት ነው የምነግራችሁ። እየሰማችሁ ነው። ከድል በር በኋላ ጦርነት ነው የነበረው። አሸንፏል። አሸንፎ ምርኮ በዝብዟል። እግዚአብሔር ስሙ የተባረከ ይሁን። ኢየሱስ እንዳደረገው ማለት ነው። እና ከዛ ሲመጣ በቀኝ እጁ ምን እንደሚባል አላቅም፣ ብቻ የሆነ ቅጠል አለ፣ በጣም የሚያምር ቅጠል። የእርሱን የዛን ቅጠል ጉንጉን ይይዛል። በግራ እጁ ደግሞ ከዝሆን ጥርስ የተሰራ በትር፣ የገዥነት በትር ማለት ነው፣ ይይዛል። ራስ የነገስታትን ልብስ ይለብሳል። ማለትም purple እና gold color ያላቸው፣ ህብር ያላቸውን ልብስ ይለብሳል። ከዛ በከበረ ሰረገላ ላይ ያስቀምጡትና አጅበውት፣ ባለስልጣናቱ ኃያላኖቹ አጅበውት፣ እርሱ የማረከው ምርኮ እንዳለ ተጭኖ፣ እንደገናም ደግሞ የማረካቸው የጠላት ሰዎች በሰንሰለት ታስረው፣ ሰው ሁሉ ድል ይሁንለት፣ ድል ሆነለት፣ ድል ይሁንለት እያለ እየዘመረ፣ እየጮኸ፣ እየጨፈረ፣ የዛ በዓል ዝማሬ አለ እየተዘመረ፣ የመስዋዕት እንስሳ እየተጎተተ በዛ የከበረ ሕዝብ መሃል ይንቀሳቀሳል ማለት ነው። ጳውሎስ ይሄን ስርዓት ነው እዚህ ጋር ያስቀመጠው። እየሰማችሁ ነው ወይ? ኢየሱስ ክርስቶስ አለቅነትንና ስልጣናትን ምን ብሎ ገፎ። KJV Bible ላይ ስታዩ ምንድነው? አሁን የነገርኳችሁን exactly ቃል ነው የሚናገረው። እግዚአብሔር ስሙ የተባረከ ይሁን። ከገፈፈ በኋላ በግልጥ ምን እያደረገ? አስሮ ማለት ነው። እጃቸውን አስሮ፣ ምርኮቻቸውን ግልጥ አድርጎ ምርኮን ማረከ። ለሰዎችም ስጦታን ምን አደረገ ይላል። አረ በሉኛ፣ ምርኮን ማረከ በሉ እስኪ። ለሰው ልጆች ምንን ሰጠ? አሁን እንኳን የምናገለግልበት ስጦታ grace ሁሉ የተማረከ ነው። ጌታ ስሙ ይባረክ። ጠላት ወስዶት የነበረውን እግዚአብሔር ማረከው። ጌታ ስሙ የተባረከ። አሜን ነው። ማርኮ ምርኮን ምን አደረገ? ማረከ። ለሰዎችም ምን ሰጠ? ስጦታን ሰጠ። ስለዚህ ምርኮ ስጦታ ነው በሉ እስኪ ከኔ ጋር። ድልም ስጦታ ነው በሉ እስኪ። አይሰማኝም ከኋላ ያላችሁ ሰዎች፣ ድል ስጦታ ነው በሉ እስኪ። ሃሌሉያ። እኔ አሁን ዛሬም ሳገለግል፣ ሌሎች ወገኖችም ሲያገለግሉ፣ ኢየሱስ የዛሬ 2000 ዓመት የጨረሰውን ነው እኛ እየገለጥን ነው ያለነው። አልቋል በሉ እስኪ። አለ እየተገለጠ ነው በሉ እስኪ። አለ እኔ ስጸልይ እንደዛ ነው የምጸልየው። ጌታ ሆይ፣ ነፃ ያወጣቸው ሰዎች ዛሬ መጥተው ነፃነታቸውን ተቀብለው ይሄዱ። የማርካቸው ሰዎች ምሕረታቸውን ተቀብለው ይሄዱ። ቅባት ያዘጋጀህላቸው፣ ጸጋ ያዘጋጀህላቸው ሰዎች ዛሬ መጥተው ጸጋን ተቀብለው ይሄዱ። ለምን? የዛሬ 2000 ዓመት ተዘጋጅቶላቸዋል እነዚህ ሰዎች። እኛ ሰርተን ጋግረን የምናመጣው ነገር የለም። አሜን ነው። እኔም በሉ እስኪ፣ ድል በመንሳቱ በስፍራ ሁሉ ዞራለሁ፣ የእውቀቱን ሽታ ገልጣለሁ። ያኔ የሰውየው ማንነት ነው የሚገለጠው። እና እንዲያውም ምን ይላል ታሪኩ ላይ ሳነበው፣ አንድ ደግሞ እንደ አብሮት መሄድ አለ፣ አክሊሉን የሚሸከምለት፣ የሰውየውን አክሊል ማለት ነው። ተሸክሞለት ግን በጆሮው ይነግረዋል፣ አንተ ሙት መሆንህን እንዳትረሳ ይለዋል። ደግሞ over እንትን እንዳይልባቸው በጣም እንትን ነው፣ ኃይለኛ ነው ዝግጅቱ፣ በጣም የጦፈ ነው። እና እየተከተለ አንተ ሟች ነህ፣ ሟች መሆንህን አትርሳ፣ ሟች መሆንህን አትርሳ ይለዋል ተሸክሞ። ሌላው እየዘፈነ ነው፣ "You are victorious, you are victorious" እያለ ይሄኛው ሟች ነህ፣ ሟች ነህ ይለዋል። እና እርሱ ሟች ነው፣ የኛው ግን በሕይወት አለ። ጌታ ስሙ የተባረከ። ክብር ለጌታ ይሁን። የተጠራሁት በሉ እስኪ የእሱን ድል በስፍራ ሁሉ ለመግለጥ ነው። የእውቀቱን ሽታ በስፍራ ሁሉ ለመግለጥ ነው በሉ እስኪ። እኔ በሉ እስኪ አሁን የክርስቶስ መዓዛ ነኝ። የክርስቶስ ድል በእኔ ይሸታል በሉ እስኪ። ድገሙ እስኪ። የክርስቶስ ድል በእኔ ይሸታል። የክርስቶስ ፍቅር በእኔ ይሸታል። ድገሙታ በደንብ አድርጉና ነኝ በሉ እስኪ፣ በደንብ በሉ እስኪ። ክብር ለጌታ ይሁን።
ሽንፈት የእናንተ አይደለም። ውርደት የእናንተ አይደለም። ድገሙ እስኪ፣ ሽንፈት የኔ አይደለም በሉ እስኪ። ውርደት የኔ አይደለም በሉ እስኪ። ይሄ ድል የኛ እንዴት ሆነ ወይስ እንዴት ይሆናል? ያመናችሁ የእናንተ ነው። ጌታ ስሙ ይባረክ። ያላመናችሁ ደግሞ እንዴት ነው የእናንተ የሚሆነው? በእምነት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ አለቅነትና ስልጣናትን ድል የነሳ፣ በሶስተኛው ቀን ከሙታን የተነሳ፣ ከሙታን በመነሳት የእግዚአብሔር ልጅ ሆኖ በኃይል የተገለጠ እንደሆነ በልባችሁ ከምትሰሙት ዜና የተነሳ ስታምኑ፣ ባፋችሁ ደግሞ የእሱን ጌትነት ስትናገሩ፣ ያን ጊዜ አምናችኋል። ጌታ ስሙ ይባረክ። ስታምኑ የውርሱ ባለቤት ትሆናላችሁ። ክብር ለጌታ ይሁን። ድሉ የእናንተ የሚሆነው በእምነት ነው። አንደኛ ዮሐንስ ላይ ምዕራፍ 5 አነብላችኋለሁ። በምን ልብ እንደማስተምራችሁ ልንገራችሁ። አንደኛ እንደነ ጴጥሮስ ዘመን እንድንሆን ነው። እነ ጴጥሮስ ልዩነት የለምና ብለዋል። አሜን ነው። ምን የለምና? ምን ማለት ነው? ልዩነት የለም።